ኔትወርክን ስታስተካክል ናሽ።
እሺ ሰላም ሁሴን፣ እንዴት ነህ?
ሰላም ነው።
ይሰማል?
ይሰማል።
Okay፣ አመሰግናለሁ። በቅርብ ነው የገባሁት። አጠቃላይ የጥያቄው instruction ወይም ደግሞ ጥያቄው በምን ዙሪያ ነው የሚለው እንድትሄድም አልተከታተልኩም፣ ግን free ይመስለኛል። አጠቃላይ ያለውን እያንዳንዱ ሰው ያለውን ውስጡ ላይ ሊፈጠርበት የሚችለውን ጥያቄ ማንሳት ይቻላል።
አዎ።
እሺ፣ እኔ ክርስቲያን ነኝ። ስለ ቁርአን detail የለኝም፣ እውቀቱ የለኝም። ከማቅ ማለት ስለ ቁርአን በቤተ ክርስቲያን ተሰብኮ አያውቅም። ቤተ ክርስቲያን ስለ ቁርአን ወይም ስለ አላህ አስተምራም ተቃውማም ተሰርባም ተነታችታም አታውቅም። ምክንያቱም ከእሷ በኋላ እንደመጣ ነው የሚታወቀው። በታሪክ እንዲመጣው እንደሚታወቀውም ከ600 ዓመት በኋላ የመጣ እምነት ነው እስልምና ወይም ደግሞ በነቢዩ መሐመድ አማካኝነት የተገለጸ ነው ልበለው። ስለዚህ ቀድሞ የነበረ ነው የሚለውን የራሱ ጥያቄ ቢኖረው እስልምና ላይ ግን አብዛኛው ነገር መጽሐፍ ቅዱስን በመቃወም ወይም ደግሞ መጽሐፍ ቅዱስን በመተቸት የሆኑ part ኦችን በመደገፍ የተሞላ ታሪኮች አሉት። ቁርአንም ሐዲሳቶችም ማለት ነው።
ጥያቄ
እሱ ነገር ልገባ ነው ወደ ጥያቄ። የመጀመሪያ ጥያቄ ምን ያህል መሰለህ? በውኑ መጽሐፍ ቅዱስን ሙስሊሞች ትቀበሉታላችሁ ወይስ አትቀበሉትም ነው። ምክንያቱም ተበርዟል የሚል ወይም ደግሞ በጳውሎስ ተበርዟል የሚል ጥያቄ ታነሳላችሁ ብዙ ጊዜና ብዙ ጊዜ ደግሞ ማፍረሻችሁ ማቴዎስ 30 እያነሳችሁ ክርስቶስ እኔ አንዳችም ላረግ የአባቴን ፍቃድ ልፈጽም እንጂ ከራሴ አንዳች ላረግ አልመጣሁም የሚል ጥያቄዎችን ከተበረዘው መጽሐፋችን ላይ እያነሳችሁ መከራከሪያ ታደርጉታላችሁ። አንዳንድ ሌላ ጥያቄዎች ሲነሱ ደግሞ አይ መጽሐፍ ቅዱስ ተበርዟል፣ መጽሐፍ ቅዱስን ጳውሎስ በርዞታል የሚል የሚመታቱ ሁለት የሚጋጩ ጥያቄዎች ከእስልምና ይነሳሉ። በእውን መጽሐፍ ቅዱስን ትቀበላላችሁ ወይስ ደግሞ የተበረዘ መጽሐፍ ቅዱስ ካለ ለምን እንደ መረጃ ታቀርቡታላችሁ የሚል የመጀመሪያ ጥያቄ ነው። ሲቀጥል ደግሞ እሱ ለእሱ ምላሽ ስጠኝና ሌላውን አብረን እናወራለን። ቀጣይ ቢሆን
መጀመሪያ ላይ ያነሳው ነገር አለ። ዋና ነገር እሱ ጀምራል። እስልምና የጀመረው አንድ mute አድርገው በቃ።
ወይ እሺ።
እስልምና የጀመረው ከ600 ዓመት በኋላ ነው የሚባል ታሪክ የትኛው መጽሐፍ ላይ ነው እንደሱ የሚያገኛችሁት? ክርስቲያኖች history ህፃን እያለን እየተማርን ስድስተኛ ክፍል ሲቪክ ላይ ነው ወይንስ ምንድን ላይ ነው? ከ600 ዓመት በኋላ ምንድን ነው 600? ቀደም ብሎ 600 ዓመት ለምን ዓለም ከተፈጠረች 600 ዓመት ከዚያ በኋላ እስልምና ነው የመጣው ወይንስ ከየትኛው ዘመን ጀምራችሁ ነው 600? ከዚያ በፊትስ ምንድን ነበሩ ሰዎች ከ600? ቆይ አንዴ ቆይ ተረጋጋ።
ያ ልመልስልህ፣ ከክርስቶስ ልደት በኋላ ከ620 ዓመት እንደመጣ ነብዩ እንደመጣ የታወቀ ነው። ሁሴን ማለት እየተግባባን እንሄድ ነው።
ማስረጃ አሳይ።
ማስረጃ አለን፣ በደንብ ማስረጃ አለን።
አሳይሽ፣ ያላ ትልቁ ላይ ነው። ክፈት።
እ
ክፈት።
ለምን በውሸት የተመሰረተ አስተምሮን እዛው እንትን ትላለህ? የመሐመድ ፍልስፍና እኮ ነው እስልምና። ምን ታወራለህ?
ጀምሮ አያችሁ አይደል? ክፈት እናሳይ።
እውነታውን ነገር የቁርአን የውሸት ፍልስፍና እዛው ተው በእናትህ። ይሄ ዓለም የሚያውቀው እውነታ ነው። ኧረ ሁሴን።
ፋራ ብሎ መጨረሻ ተሳደር ክርስቲያን ከ600 ዓመት በኋላ ነው የመጣው ሲል ጊዜ ማስረጃቸው ምንድነው? History መጽሐፍ ስድስተኛ ክፍል ላይ ረሳሁት። ቢያንስ ሰው አንብቦ ቢተች እስልምናን ለመተቸት የእስልምና የመረጃ ምንጮች ቁርአንና ሐዲስ አሉ። እነሱን እዩዋቸውና ተቹ። ልክ በዚያ አንጻር መጽሐፍ ቅዱስን ሙስሊሞች አንስተው ሊተቹ እንደሚችሉት ከሌላ መጽሐፍ አንብበው አይተቿቸውም። አብሽሩ፣ መጽሐፍ ቅዱስን አንስተው ይተቻሉ። በዚህ ጉዳይ ላይ አጠር አድርጌ ልንገራችሁ፣ ፍትሃዊ እንሆንና ማለት ነው። ፍትሃዊ ሆነን እስልምናን እንደ ቁርአንና እንደ ሐዲሱ፣ ክርስትናን እንደ መጽሐፍ ቅዱሱ እንመልከተው። ሃይማኖት የተደነገገው በየትኛው ነው? እስልምና የሚለውን በእስልምና፣ ክርስትና የሚለውን በክርስትና እንመለከታለን። እንደ እስልምና የሃይማኖቱ ድንጋጌ የተደነገገው ከአምላክ ዘንድ እንጂ ከሰዎች አይደለም። አምላክ ቃል በቃል ሙስሊም ሁኑ ብሎ ሲያዘን እናያለን። ሁለተኛ፣ እንደ እስልምና ነቢያቶች ሁሉ ሙስሊም ሁኑ እያሉ ትውልዶቻቸው እንዳዘዙ እናያለን። እንደ ክርስትና ይሄንን ፍትሃዊ የሆነን በመጽሐፍ ቅዱስ እናየውና እግዚአብሔር የትኛውም ቦታ ላይ ክርስቲያን ሁኑ ብሎ ያዘዘበት አንዲትም ቦታ የለም። ወፍ ከኦሪት ዘፍጥረት እስከ ራእይ ድረስ። እንደ ክርስትና ልክ እንዲሁ ነቢያቶች አንዲትም ቦታ ላይ ክርስቲያን ሁኑ ብለው ያዘዙበት ቦታ የለም ወፍ። ስለዚህ ከአምላክ ዘንድና ከነቢያት ዘንድ እውቅና ያለው ሃይማኖት ኢስላም ብቻ ነው። ክርስትና ላይ አለው የሚል ካለ ገብቶ ማሳየት ይችላል፣ ችግር የለም። ከሌላ መጽሐፍ ምናምን አንጠይቃቸውም። ከራሱ ከምታምኑበት መጽሐፍ ክርስቲያን ሁኑ ብሎ እግዚአብሔር ያዘዘበት ቦታ ካለ ወይንም ነቢያቶች ህዝቦቻቸውን ክርስቲያን ሁኑ ያሉበት ቦታ ካለ አሳዩ። ያለ ይሄ ማሳየት የሚችል ክርስቲያን አለ? ክርስትና ሃይማኖታቸውን በመጽሐፋችሁ ማጽደቅ ትችላላችሁ። ያላ ተፈጠር ያላ ይሄ ማሳየት የሚችል ክርስቲያን እሺ፣ ማን እንዴት ነው?
ሰላም ነው። ቅድም የጠየቅኩህ ነው አልመለስክልኝም።
እሺ፣ የአሁኑ ጥያቄ ትጀምራለህ፣ እሱን መመለስ ትችላለህ? ክርስትና የሚባለውን ሃይማኖት መጽሐፍ ቅዱስ ያውቀዋል? አምላክ ደንግጎታል፣ ነቢያት ያውቁታል፣ ደንግገውታል። ማን? Hello፣ ማን?
እኔ የጠየቅኩ ስለ በቀል ነው እኔ የጠየቅኩ። ስለ በቀል ነው እኔ የጠየቅኩ። ስለ በቀል መበቀል።
እሺ፣ ይሰማል?
ስለ በቀል መበቀል ነው እኔ የጠየቅኩ።
ይሰማሃል? ኔትወርክ በጣም ይዘገያል። ይሰማሃል?
ስለ በቀል መበቀል ነው እኔ የጠየቅኩ።
በቃ ኔትወርክ
አዎ፣ ይሰማኛል።
እሺ፣ ከታች ያለው ክርስቲያን ነህ? Mute ህን አንሳው። Hello።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
ባለፈው ዕለት የሆነ ጥያቄ ጠይቄ ነበር እና ኔትወርክ እምቢ ብሎኝ ነበር። አሁንም ኔትወርክ እያዛገኝ ነው፣ ግን መልሱን መልስልኝ፣ እኔ እሰማለሁ።
ያገኝ
እየሰማኝ ነው?
አዎ።
ስለ ውጭ ሀገር ነበረ። ቤተሰብ እህቴን ወደ ውጭ ሀገር ካላኩሽ ብሎ እና እሷም እየፈለገች ነው ወደ ውጭ ሀገር መሄድና እኔ ደግሞ እሷ እንድትሄድ አልፈቀድኩም። እና በዚህ ነገር ከቤተሰብ ጋር ክርክር ብናነሳ ይሁን ብንጣላ እንዴት ይታያል የሚለው ነው።
እሷን ከማን ጋር ሊልኩ ፈልገው
እና ሌላም ጥያቄ አለ፣ መጀመሪያ ይመልስልኝ።
ከማን ጋር ሊልኩ ፈልገው ነው እነሱ? ብቻዋን?
ብቻዋን። አዎ።
አይሆንም። አቋም ነው ትክክል።
ማለት ለስራ ማለት ነው ሌሎቹ እንደሚሄዱት።
የአንተ አቋም ነው ትክክለኛ። ሴት ግን ያለ ዘመዷ ያለ መሕረም ሩቅ ቦታ መላክ ተገቢ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم አሉ። በአላህና በመጨረሻው ቀን የምታምን ሙስሊም የሆነች ሴት አንድ ቀን ከነሌሊቱ ወይንም 80 ኪሎ ሜትር እና ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋ ልትጓዝ አይገባም ብለዋል። ወይ አንተ ጋር ወንድሟ ወይ አባቷ ወይ አጎቷ ወይ ባሏ ምናምን ካለ ከቤተሰብ አንድ አካል አብሯት።
አልሰማ ካሉኝ እሱ
ያለብህን ግዴታ ተወጥተሃል። ነገ የውመል ቂያማ አንተ አትጠይቅበት። እሺ።
ሰላም አለይኩም እሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ቁርአን ላይ ለኩም ዲነኩም ወሊየ ዲን የሚለውን
የሆነ ሐላል ብር አይደለም ምናምን ነገር ነው።
እሺ፣ ለኩም ዲንኩም mute አድርገሽ ለኩም ዲንኩም ወሊየ ዲን የሚለውን አብራራልን ነው የሚለው። ለእናንተም የራሳችሁ ሃይማኖት አላችሁ፣ ለእኛም የራሳችን ሃይማኖት አለን ማለት ነው። በዚህ ላይ ያልገባህ ነገር ካለ መጠየቅ ትችላለህ፣ ወይንስ የወረደበትን ምክንያት ላብራራለህ?
ማለት እዛ ጋር ምን ማለት ፈልጎ ነው ማለት ነው እኔ።
እሺ ያለ ማለት ፈልጎ ስለዚህ ልንገርህ። እሺ የሚፈልጉ የመካ ሰዎች ነቢይ ሰለላሁ ዐለይሂ ወሰለምን ከዳዕዋ ማስቆም አልቻሉም። የፈለገ መከራ ቢያደርሱባቸው በቃ ሊያቆሙላቸው አልቻሉም፣ ሰውን ወደ እስላም ከመጣራት። እንዲሁም ድርድር አቀረቡላቸው፣ ሌላም ነገር ሊያቆሙ አልቻሉም። ግድያ ሞከሩ፣ አልተሳካም። ከሀገር ማሳደድ ሞከሩ፣ አልተሳካም። አማኞችን እዚያው እነ ሱመያን እነ ያሲርን ገደሉባቸው፣ ያቆማል በቃ ያቋርጣል ብለው አልተሳካም። ከዚያ በኋላ ድርድር እንትን ማዕቀብ በመጣል ሞከሩ። ለ3 ዓመት ያክል ከሙሐመድ ጋር እንዳትገዙ፣ እንዳትሸጡ፣ እንዳትጋቡ፣ አንድ እንዳትገናኙ ተብሎ ህግ ወጣ። የመካ ንጉሶችና ሹማምንቶች ለ3 ዓመት ያክል በረሃብ ቀጧቸው፣ ማዕቀብ ጥለውባቸው፣ ይሄም አልተሳካም። ከጊዜ ወደ ጊዜ ሰው እየተደበቀ እየሄደ ይሰልማል፣ ይበዛሉ። መጨረሻ ላይ ያቀረቡላቸው እስኪ ሙሐመድ ምናልባት ስልጣን ፈልጎ ከሆነ ከዚህ አስተምሮቱ በስተጀርባ ከሁላችንም በላይ ስልጣን እንስጠው አሉ። የመካ ሹማምንቶች እንዳለ ተሰባስበው ስብሰባ አድርገው በቃ እንደዚህ ሹራ ማድረግ ጀመሩ። ስልጣን ከሆነ የፈለገው ካስተምሮት በስተጀርባ ከሁላችንም በላይ በቃ እንሹመው። ሴት ከሆነ የሚፈልገው ከቁረይሽ ቆነጃጅት 10 እና ከዚያ በላይ የሚፈልገውን ወጣቶች መርጦ እንድረዋለን። ገንዘብ ከሆነ የሚፈልገው ደግሞ ከሁላችንም በላይ ሀብታም እናደርገዋለን። ይሄን ለድርድር አቅርቡለት ሂዱ ተባለ። ማን ያቅርብ በዚህ ጉዳይ ተባለ። አጎቱ ይጠራ ተባለ። አቡ ጣሊብ አጎታቸው ተጠራ። የወንድምህን ልጅ ሙሐመድን አስተምሮትን ልናቆም አልቻልንም። ሰዎች ከጊዜ ወደ ጊዜ እየሰለሙ ነው። ስለዚህ እስኪ ካስተምሮቱ በስተጀርባ ይሄን ከሆነ ዓላማው አድርጎ የተነሳው እናቅርብለት። ይሄን ስልጣን ከሆነ ከሁላችንም በላይ እንሹመው። የዛኔ ስልጣን ቢፈልጉ ምድራዊ ህይወትን ቢፈልጉ ወላሂ ይቀበሉት ነበር። ነገር ግን ምን ሆነ የሚለውን እንመልከት። አቅርብለት አሉት። አቡ ጣሊብ እሺ ብሎ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር። የት አድርጎ ከታች መጣ አቡ ጣሊብ። የብነ አኺ አላቸው፣ የወንድሜ ልጅ ሆይ አላቸው፣ ዛሬ የማናግርህ ትልቅ ጉዳይ አለኝ፣ ከመካ ሹማምንቶችና ንጉሶች ተልኬ ነው አላቸው። ቁል ያ ዓም አሉት፣ አጎቴ ሆይ በል አሉት። ምን አለ? የመካ ሰዎች ሹማምንቶች እንዲህ ብለውሃል፣ ካስተምሮትህ በስተጀርባ የምትፈልገው ስልጣን ከሆነ ከሁላችንም በላይ እንሾመሃለን። إن كنت تريد ملكا ملكناك علينا፣ እንሾመሃለን በላያችን ላይ ከሁላችንም በላይ ስልጣን እንሰጥሃለን። ስልጣን ከሆነ የምትፈልገው እንሾመሃለን። ገንዘብ ከሆነ የምትፈልገው ከሁላችንም በላይ ሀብታም እናደርግሃለን። ሚስት ከሆነ ሴት ከሆነ የምትፈልገው ከቁረይሽ ቆንጆ የተባሉ 10 እና ከዚያ በላይ እንድርሃለን አሉት። خلصت يا عم አሉት፣ አጎቴ ሆይ ጨረስክ አሉት። አዎ ጨርሻለሁኝ አለ። اسمع مني አሉት፣ ከእኔ ደግሞ ስማ እና አድርስላቸው አሉት። يا عم አጎቴ ሆይ፣ يا سلام የጽናት ንግግር ورب الكعبة። ምን አሉት? يا عم አጎቴ ሆይ لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر لن أتركه حتى أبلغه ما أراد الله أو أهلك دونه أو كما قال النبي صلى الله عليه وسلم። ነቢ صلى الله عليه وسلم ምን አሉ? አጎቴ ሆይ አሉ፣ አይደለም እነዚህን ያቀረቡልኝን ነገራቶች ፀሐይን አምጥተው በቀኝ እጄ ቢያስቀምጡልኝ፣ ጨረቃን አምጥተው በግራ እጄ ቢያስቀምጡልኝ፣ ይሄን የጀመርኩትን የአንዱን አምላክ አምልኩ የሚለውን አስተምህሮ አይደለም ልተው፣ በፍጹም አላደርገውም። አላህ ይደርሳል ያለበት ቦታ እስካደርሰው ድረስ ወይንም እያደረስኩት እስከ ሞት ድረስ። ገብታችኋል። ወዲያው ይሄን መልእክት ይዞ ሄደ። እንዲህ ብሏቸዋል። በቃ ይሄ ለምድራዊ ህይወት እንዳልሆነ የተሰማሩ ታወቁ። ሴት ፈልገው ነው የሚል ሰው ያውና ሴት ቀርቦላቸው ነበር። ገንዘብ ፈልገው ነው ያውና ገንዘብ ቀረበላቸው። ንግስና ቀርቦላቸው ነበር። ሁሉንም አልፈልግም አሉ። ከዚያ በኋላ የመካ ሰዎች ምን አደረጉ? ይህ ሁሉ አልሳካ ሲላቸው በቃ ከሱ ጋር ቀርበን እንደራደራሉ። ምን አንድ ቀን እኛን አምላክ ያምልክ፣ አንድ ቀን የእሱን አምላክ እናምልክ፣ በዚህ እንስማማ ተባባሉ። ከዛ ይህ አሁን የጠየቀ የቁርአን ምዕራፍ ወረደ። ቁል ያ አዩሃ አልካፊሩን እናንተ ከህዲያኖች ሆይ በላቸው፣ ላ አዕቡዱ ማ ተዕቡዱን እናንተ የምታመልኩትን እኔ አላመልክም በላቸው። ወላ አንቱም ዓቢዱነ ማ አዕቡድ እኔ የማመልከውንም እናንተ አታመልኩም በላቸው።
ولا أنا عابد ما عبدتم እናንተ ያመለካችሁትም እኔ የማመልክ አይደለሁም። ولا أنتم عابدون ما أعبد لكم دينكم ولي دين ለእኔም የራሴ ሃይማኖት አለኝ እናንተም የራሳችሁ ሃይማኖት አላችሁ። እኔ እናንተ የምታመልኩትን አላመልክም፣ እናንተም እኔ የማመልከውን አታመልኩም እያሉ እየተናገሩ ነው። ይሄ ነው የወረደበት ምክንያት። እሺ።
አንድ ሰው እሱ ሁለተኛ ጥያቄ ደግሞ አንድ ሰው የሆነ ውዱአ አድርጌ በኋላ ሴት ልጅን የሆነ እቃ ምናምን ሲሰጠው ቢነካ ይጠፋሉ አይጠፋም? ውዱ?
አይጠፋም። እቃ ስትቀበሉ በአጋጣሚ ይህ አስባችሁበት ወይንም ስሜታዊ ሆናችሁ አይደለም። ስለዚህ ውዱ አይጠፋም። በዚህ ስሜታዊ የሆነ ሰውዬው የዘር ፈሳሽ ከፈሰሰው ካልሆነ በስተቀር። እሺ ማንን ነበር ሶላት ታስተምርሻለች ያልከኝ የምትል ልጅ አለች comment ላይ ቅድም ሻሃዳ ያዝችዋ ናት። ዚክራ follow አድርጊያት ወደ ላይ ከፍ በይና። እሺ ጥያቄ ያለው መጠየቅ ይችላል።
ሰላም አለይኩም።
ወአለይኩም ሰላም።
አንድ ጥያቄ አለኝ። ሴቶች መስጊድ በጁማ ቀን ሲሄዱ ዙር ሰግዳችሁ ተቀመጡ እንጂ ከኢማሙ ጋር መስገድ አይቻልም ተባለ።
ምን አልሽ? ድምፅሽን ከፍ አድርገ።
ሴቶች በጁማዓ ቀን መስጊድ ገብተው ለመስገድ ሲሉ ያው ዙሁር ሰግደው ተቀምጠው ቁጥባ ብቻ መጠበቅ መስማት ነው አሉ።
ሄደው መስገድ ይችላሉ። የሴቶች መስጊድ ካለ።
እኛ መስጊድ እኮ የምንሄደው ይሄው ቤታችን አጠገብ የሆነ መስጊድ ነው። ግን ሴትዮዋ ምን አለችኝ?
ሄደው መስገድ ይችላሉ። እንደ ማንኛውም ሰው የሴቶች የተለየ መስጊድ ካለ እዛ ሄደው ይሰግዳሉ።
መሄድ እኮ ይቻላል ተባለ። ግን ዙሁር ሰግደው እንደ ማንኛውም ቤት ውስጥ የምንሰግደውን ዙሁር ሰግዳችሁ ተቀምጣችሁ ቁጥባ
አይደለም። ጁምዓ ይሰግዳሉ። መስጂድ ከሄዱ ከኢማሙ ጋር ከደረሱ ጁምዓ ከእርሱ ጋር ሁለት ጁምዓ ሰግደው ነው የሚመለሱት።
ሁለተኛ ጥያቄ ደግሞ አሁን እኛ ስንሰግድ ማለት ነው አታያቱ ስንል ይሄ የሻሃዳ እጃችንን እንዲህ እንዲህ የሚያርገበግቡ አሉ ሴቶች። ይሄ እንዴት ነው?
በሁለቱም ችግር የለውም። ነገር ግን በላጮች بدون تحريك يعني ሳታርገበግቢ ዝም ብለሽ ጣትሽን ካወጣሽ በቂ ነው።
እሱ እና ሁለተኛ ጥያቄ ደግሞ መስጊድ እዚህ ልክ ስናሰግድ እኛ የሆነ መስጊድ ውስጥ እዛው ደረሶች ያፈዝናለን እና ትላልቅ ሰዎች እኛ እያለን እንዴት ታሰግዳላችሁ ብሎ ይተቹናል ታውቃላችሁ። እና ይሄ እንዴት ይታያል? ማሰገድ ኢማም በሌለበት ሰዓት እኛን ሹሙን ነው የሄደው እናንተ አሰግዱ ብሎ ነው የሚሄደው። እነሱ ደግሞ እኛ ከባይሮች ትላልቆች እያለን እናንተ ህፃኖች እንዴት ታሰግዳላችሁ ጃሂል ናችሁ ምናምን ነገር እያሉ ይሰድባሉ። ኪታብ ሳቀሩ ማሰገድ አትችሉም ይላሉ። እንዴት ይታያል ይሄ?
ማን ማሰገድ እንዳለበት መሪ መሆን እንዳለበት ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሰዎች በዚያ መሰረት ነው ሊመሩ የሚገባው። قال النبي صلى الله عليه وسلم يؤم القوم أقرأهم لكتاب الله فإن كانوا سواء فأكثرهم أخذا للقرآن።
አይ ሰላም ነው። አንድ ጥያቄ ነበረኝ።
ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ሰዎችን ከሁሉም በላይ ተቀድሞ ሊመራ የሚገባው አሳምሮ ቁርአንን የሚቀራ ሰው ነው አሉ። ከሁላቸውም እኩል ከሆኑ ይበልጥ ሐፍዞ የተገኘው ነው ብሎ ተናግረዋል። ስለዚህ በደንብ አሳምሮ የሚቀራ እንጂ በእድሜ አይደለም።
አይ አንድ ጥያቄ ነበረኝና ዩቲዩብ ላይ ምናምን አንዳንዴ ሳይ እነ ዶክተር ዛኪር እና አንዳንዶች ሳይ አላህ have two right hands ይላል እና ይሄ ነገር ትንሽ እያጋጨ ስለሆነ መልስ እንድትመልስ ነበር።
ምን አልከኝ?
ለምሳሌ አንዳንድ ዩቲዩብ ላይ ምናምን ሳወራ ሳይ አላህ have two right hand ይላል። አላህ ሁለት ቀኝ እጆች አሉት ብሎ ምናምን ነገር ያወራል።
እና እሱ ነገር ትንሽ እያጋጨብኝ ስለሆነ እስቲ ንገረኝ።
እሺ፣ لله سبحانه وتعالى صفة ثابتة في الكتاب والسنة، فيجب إثبات ما أثبته لنفسه من غير تحريف ومن غير تعطيل ومن غير تشبيه ومن غير تمثيل። አላህ ስብሐነ ወተዓላ ስለ ራሱ የተናገረውን አምኖ መቀበል ግድ ይላል። አደምን በእጆች የፈጠርኩት ይላል። አዎ፣ አደምን በእጆች ፈጥሮታል። እጅ አለው። እጅ አለ ሲባል ግን እንደኛ አይነት እጅ አይደለም። ይሄን እንዴት አልክ ካላችሁ ራሱ አላህ ሲናገር ليس كمثله شيء وهو السميع البصير ይላል። እኔን የሚመስል አንድም የለም አለ። አንድም ሲል ጊዜ ሰው ልጅም ይካተታል። ስለዚህ እጅ ሲባል እንደኛ አይነት እጅ ትዝ የሚለው ካለ ይሄ ሰውዬ ተሳስቷል። ገብቷችኋል አይደለ? ይሄ ስህተት ነው። አላህ ስብሐነ ወተዓላ በርካታ ቦታ ላይ እርሱን ማንንም እንደማይመስል ተናግሯል። በሱረቱ ነሕል ላይ ምን ይላል? فلا تضربوا لله الأمثال ይላል። ለእኔ ለአላህ አምሳያ አታድርጉልኝ እኔን የሚመስል የለምና አለ። በሌላ ቦታ ላይ ولم يكن له كفوا أحد ይላል። ለእርሱ አንዲትም እንኳን ቢጤ አቻ የለውም ይላል። هل تعلم له سميا ይላል። ለመሆኑ ለእኔ መኩሼ ታውቅልኛለህን? እኔን መኩሼ የሚሆን ማንም የለም እያለ ይናገራል። فلا تجعلوا لله أندادا ይላል። ለእኔ ለአላህ ቢጤ አታድርጉልኝ ይላል። ስለዚህ ስለ አላህ የሆነ ነገር ከተነገረ ከፍጡር ጋር ማመሳሰል አይቻልም። በፍጹም ይሄ ስህተት ነው። እኔን የሚመስል ማንም የለም ብሎ አላህ ስብሐነሁ ወተዓላ ዘግቶታል። ታዲያ ሁለት እጆቹ ቀኝ ናቸው፣ وكلتا يداه يمين የሚል ሐዲስ አይታቸው ሊሆን ይችላል። ሁለቱም ግን ቀኞች ናቸው ይላል። አሃ፣ ስለዚህ ሁለቱም ቀኝ እንጂ ግራ የለም ብለው ሰዎች ከዚህ ይዛሉ። ይሄ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቀኝም ግራም እንደሆነ ተናግረዋል። ሐዲስ ላይ፣ ሶሒህ ሙስሊም ላይ በተዘገበ ሐዲስ قال النبي صلى الله عليه وسلم: يطوي الله السماوات السبع يوم القيامة بيمينه والأرضين السبع بشماله فيهزهما هزا فيقول: لمن الملك اليوم؟ لله الواحد القهار። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የትንሣኤ ቀን አላህ ስብሐነሁ ወተዓላ ሰባት ሰማያትን በቀኝ እጁ ሰባት ምድርን በግራ እጁ ይጠቀልላቸዋል አሉ። ቀኝም ግራም ብለው ተናግረዋል። ታዲያ ሁለቱም ቀኞች ናቸው መባል የተፈለገበት ከምን አንጻር ነው ከተባለ ሁለቱም የጠንካራነትን የሙሉእነትን ባህሪ የተላበሱ ናቸው ለማለት ነው። የፍጡር ከዚህ ተቃራኒ ነው። አይታችሁ ከሆነ የፍጡር እጅ ቀኙ ጠንካራ ነው፣ ግራው ደካማ ነው አይደለ? ከፍጡር እንደውም የተለየ እንደሆነ ለመግለጽ ነብዩ ሰለላሁ ዐለይሂ ወሰለም ሁለቱም ግን ቀኞች ናቸው ማለት የጠንካራነትንና የምሉእነትን ባህሪ የተላበሱ መሆናቸውን ለመግለጽ ነው። የፍጡር ግን ደካማ ነች ግራው፣ ቀኙ ጠንካራ ብትሆንም ባለችው አቅም ማለት ነው። ከፍጡር የተለየ መሆኑን ሊገልጹበት የተጠቀሙ ቃል ነው። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም፣ እንዴት ነው?
አለ አልሐምዱሊላህ። ምናልባት ክርስቲያን ከሆንክ ወይንም ክርስቲያኖች ካላቸው እዚህ ጋር እግዚአብሔር እጆች አሉት። ስለ ኢየሱስ አይደለም የምናገረው። ኢየሱስ ሙሉ አካል አለው። ስለ እሱ አይደለም። በብሉይ ኪዳን ሲመለክ የነበረው አምላክ እግዚአብሔር እጆች አሉት፣ በእጆቹ ያጨበጭባል። እግዚአብሔር በእጆቹ ያጨበጭባል ይላል አለ መጽሐፍ ቅዱስ ላይ። እግዚአብሔር እግሮች አሉት፣ በእግሮቹ ይራመዳል። ሰፈር ለሰፈር ይዞራል።
የቱ ጋር ነው ያለው? ቆይ፣ እንትናቸውን መጽሐፍ ቅዱሳቸውን ከፍቼ ነበር እና የቱ ጋር ነው የሚለው?
አሳያለሁ፣ ችግር የለም። መጽሐፍ ቅዱስ ይዘሃል?
አይ።
አይ
ኧረ በእንትን website ላይ ነው።
አብሽር አብሽር፣ አሳያለሁ።
አይ።
አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
አንድ ጥያቄ ነበረኝ።
እሺ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። እሺ፣ ሕዝቅኤል 21:17። መጽሐፍ ቅዱስ ይዘሃል? አውጣለህ። ሕዝቅኤል 21:17 እናውጣለን። ያ አሃ፣ እኔ ደግሞ በእጄ አጨበጭባለሁ መዓቴንም እጨርሳለሁ፣ እኔ እግዚአብሔር ተናግሬያለሁ። አሜን ነው፣ አሜን ነው። ያ እግዚአብሔር በእጆች አሉት፣ በእጆቹ ያጨበጭባል። እኔ ደግሞ በእጄ አጨበጭባለሁ።
አይ፣ ምንድነው የሚለው ከላይ? ትንቢተ ሕዝቅኤል 21።
ሕዝቅኤል 21:17።
አይ፣ 21 ምዕራፉ ነው ምንድነው?
ሕዝቅኤል 21 17፣ ምዕራፍ 21 ቁጥር 17። እግዚአብሔር እጆች አሉት፣ በእጆቹ ያጨበጭባል። ከንፈሮች አሉት፣ በከንፈሩ ያፏጫል። ይህን ማየት የሚፈልግ ሰው ካለ አሳየዋለሁ። እሺ፣ ዓይን አለው፣ ቅንድብ አለው፣ እግሮች አሉት፣ ሙሉ የሰውነት አካሎች አሉት። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ እኔ።
እሺ፣ ጥያቄ ምንድን ነው?
ወደ ሰፈር ከወጣሁኝ ብዙ ጊዜ ሆነኝ እኔ።
እሺ፣ እኔም ብዙ ጊዜ ሆኖኛል። 5 ዓመት
ማለት እንደዛም ባይሆነኝ ያው የሙሳፊርነት እንትን ላይኖረኝ ይችላል ብዬ ነው።
አንድ ሰው ሙሳፊር የሚባለው
እና ንያዬም ከዛም በላይ ስለሆነ አሁን ሶላት ሌላ ሀገር ሂጄ ባሳልፍ እና በሙሳፊርነት ይቆጠርልኛል እንዴ? ያንን ሶላት እንዴት ይታያል?
Admin ኦች ምን እየሰራችሁ ነው? እኔ ጥያቄ የሚረብሸው ሰው አይደለም፣ የሚረብሸው ሰው ላይ አይደለም ጥያቄ። Admin ያደረግኳቸው ይኸውላችሁ፣ አንድ ሰው ስታስገቡ ጊዜ የሚረብሽ ቦታ ላይ ከሆነ mute ልታደርጉት። እሺ፣ አንድ ሰው ሙሳፊር የሚባለው ለምን ያክል ጊዜ ነው በሚለው ጉዳይ በዑለሞች መካከል ሁለት ሀሳብ አለ። ሸብዱ አንደኛው ምንድነው? ሰውየው እመለሳለሁ የሚል ንያ እስካለው ድረስ የቆየውን ያክል ቆይታ ቢቆይም ሙሳፊር የሚል ሁክም አለ ይላሉ። በዚያን ጊዜ ቀስርና ጀምዕ ሶላትን ይፈቀድለታል ይላሉ። ኢብኑ ዑሰይሚን ሌላ አቋማቸው፣ ሰውየው 10 ዓመትን ቢቆይ እመለሳለሁ የሚል ንያ እስካለው ድረስ የሰውዬ እንደ ሙሳፊር ነው ይላሉ። ሌላው ደግሞ ሼክ ሷሊህ አልፈውዛን ሌሎች ያሉበት አቋም ምንድነው? አንድ ሰው ሙሳፊር ከተባለ ለ3 ቀን ከነሌሊቱ ያክል ነው የሚለው ነው። ትክክለኛው ይሄኛው ነው። ትክክለኛው ይሄኛው ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሙሳፊር ሲናገሩ አነሰ ከተባለ አንድ ቀን ከነሌሊቱ ይላሉ፣ በዛ ከተባለ 3 ቀን ከነሌሊቱ ይላሉ። በዚህ ነው የሚያዘው።
እና ከሀገሬ ወጥቼ ሌላ ቦታ ሄጃለሁ። ከሌላ ቦታ ደግሞ ወደ ሌላ ቦታ ሲሄድ ሶላት አለፈኝ። እንዴት ላድርገው ያንን ሶላት ነበር ጥያቄ።
ያለፈን ሶላት ቀዷ ማውጣት፣ ማሳለፍ የለብህም ነበር።
በአስቸጋሪ ቦታ ላይ ሆኜ ነበር እንደዚያ ያለፈኝ።
ቢሆንም ይኸውላችሁ የግዴታ መስጂድ መሄድ አይጠበቅባችሁም። ሶላት ለመስገድ ባያላችሁበት ስፍራ መስገድ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? جعلت لي الأرض مسجدا وطهورا فأينما أدركتك الصلاة فصل አሉ። ምድር አጠቃላይ ለእኔና ለትውልዶቼ ጠሃራ መስጂድ ተደርጋልናለች። የትኛውም ስፍራ ላይ ሆናችሁ የሶላት ሰዓት ከደረሰባችሁ በዚያ ስፍራ ስገዱ ብለዋል። መሬት ጠሃራ መኪናም ላይ ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም قد صلى على راحلته كما جاء في الحديث ግመል ላይ ተቀምጠው እየተጓዙ እያሉ ሰግደዋል።
መኪና ውስጥም ቢሆን
ስለዚህ በዚህ ጊዜም ሰዎች በመኪና ላይ እየተጓጓዙ ሳሉ መስገድ ይችላሉ፣ ጊዜውና ወቅቱ ከደረሰባቸው።
እና ቀዳውን ሳወጣ ቀስራለሁ ወይስ አልቀስረውም?
አሁን ከሙሳፊርነት የተመለሰህ ከሆነ፣ ያ ሙሳፊርነት ያልኩ ከሆነ አትቀስረው። እሺ።
እዛው ሙሳፊርነቴ ላይ ነኝ።
3 ቀንና ከነሌሊቱ ሆኗል ወይንስ አልፏል ከዚያ በላይ?
ያማ ቆይቻለሁኝ፣ ደግሞ ሌላ ቦታ ሄጃለሁ። ከዛ በርቅ ያለሁ በጣም።
Okay፣ ከሙሳፊርነት ሁክም አልፈህ ከሆነ፣ ከ3 ቀን በላይ ሆኖ ከሆነ አራት ረካ ነው የምትሰግደው በቀዷ መልክ።
መርሐባ።
እሺ፣ ያለፈው የሰጠው ይሁዳ ደግሞ ከእርሱ ጋር ቆሞ ነበረ ይላል። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ አለ። ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው ኢየሱስ። እነርሱም የናዝሬቱን ኢየሱስን አሉት። አንዴ ላንብብላችሁ። ማቴዎስ ወንጌል ምዕራፍ 27 ከቁጥር 3 ጀምረን እናንብበዋለን። ከኔ ጋር ነህ ላጊ? እየተከታተልክ ነው?
አዎ፣ እየሰማሁ ነው።
ምን ይላል መሰለህ? በዚያን ጊዜ አሳልፎ የሰጠው ይሁዳ፣ ኢየሱስን አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ሽማግሌዎች መልሶ፣ አየህ፣ ብሩን አምጥቶ መልሶ ለካህናት አለቆች ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ይላል። ብሩን ምን አደረገው ዳጌ? ብሩን ምን አደረገው?
ቤተ መቅደስ መቅደስ ደጅ ጥሎ
በቤተ ጥሎላቸው ሄደና እሱ ምን ሆኖ ሞተ? ታንቆ ሞተ አይደለ?
አዎ።
ልብ በሉ እንዳትረሱ። አንደኛ ብሩን አምጥቶ በቤተ መቅደስ ወርውሮላቸው ሄዷል። ከዚያስ ታንቆ ነው የሞተው። በጣም ጥሩ። ቀጥሎ ምን አለ? የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ገንዘቡን ምን አደረጉበት? ይሁዳ የጣለውን አንስተው መሬት
ቦታ ገዙበት።
በጣም አሁን ይሄን ሰማን አይደለ? አሁን ደግሞ ቀጣይ እንመልከት። የሐዋርያት ሥራ 1:19 ላይ እንግባ። የሐዋርያት ሥራ 1:19። እሺ፣ ወንድሞች ሆይ ይላል፣ ከ16 ጀምሮ ያነባዋል። ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። ይህም ሰው በአመፅ ዋጋ ምን ገዛ? መሬት ገዛ። በዛች በገንዘቡ ራሱ ይሁዳ እንደገዛበት ይነግረናል የሐዋርያት ሥራ ላይ። ቅድም ምን አለ? ጥሎት ሄዷል ገንዘቡን ብሎናል። ማን የገዛበት? የፈሪሳውያን አለቆች ናቸው የገዙበት። የሐዋርያት ሥራ ላይ ደግሞ ምን አለ? ራሱ ነው የገዛበት፣ መሬት ገዛበት ይለናል። እሺ፣ እንዴት ነው የሞተው? ቅድም እንደ ማቴዎስ ታንቆ ነው የሞተው አይደለ? ዳጊ፣ ዳጊ፣ አሎ፣ አይሰማም እንዴ? እንደ ማቴዎስ ቅድም ታንቆ ነው የሞተው አይደለ?
አዎ፣ ታንቆ ነው የሞተው።
አዎ፣ እዚህ ጋር ደግሞ ምን አለን? እንዴት እንደሞተ ሲገልጽልን ምን አለ? በግንባሩ ተደፍቶ ከመካከሉ ተሰንጥቆ አንጀቱ ሁሉ ተዘርግፎ ነው የሞተው ይለናል። አይ አይደለ? በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው እያለ ይነግረናል። እንግዲህ ኢየሱስ ክርስቶስ
Okay፣ ከዛ በኋላ ኢየሱስ ክርስቶስ እንዴት አደረገው? ፈሪሳውያን እንዴት አደረገው?
ክርስቶስን አሳልፎ የሰጠው ሰው በምንድን ነው የሞተው? መሬቱን ያንን ገንዘቡን መሬት ገዝቶበታል አልገዛበትም? ይጋጫል መጽሐፍ ቅዱስ። አየህ አይደለ? እዛ ጋር ምን ይለናል? ለፈሪሳውያን አለቆች ቤተ መቅደስ መጥቶ ወርውሮላቸው ነው የሄደው ይለናል። እዚህ ጋር መጣና ደግሞ አይ ራሱ ይሁዳ በዚያ ገንዘብ መሬት ገዝቶበታል ይለናል። እዚያ ጋር ማን የገዛበት ይለናል? የፈሪሳውያን አለቆች ራሳቸው ናቸው የገዙበት ይለናል። ያንን ገንዘብ ይሁዳ ገዝቶበታል መሬት ወይንስ መቅደስ ውስጥ ጥሎላቸው ነው የሄደው? የትኛውን ትክክለኛ መልስ?
Okay፣ እኔ እሱን ሳይሆን ኢየሱስ ክርስቶስ የራሱ እንዴት ሆነ ከዛ በኋላ?
ይሄን መልስና ወደዛ እንሄዳለን። ችግር የለውም። ገንዘቡን ምን አደረገው ይሁዳ? ትክክለኛ የትኛው?
I think ያው እንትን ደጅ ላይ ጥሎ ታንቆ ሞተ የሚለው ትክክል ይሆናል።
ገዛበት የሚለውስ ገንዘቡ ስህተት ነው እሱ።
አዎ፣ ከዛ okay፣ ከዛ በኋላ ኢየሱስ ክርስቶስ እንዴት ሆነ? Okay።
መጽሐፍ ቅዱስ ይጋጫል ማለት ነው። ገንዘቡን ይሁዳ ገዝቶበታል፣ እነሱ ናቸው የገዙበት። እዚያ ጋር ማቴዎስ ምን አለ? ገንዘቡን ይሁዳ አምጥቶ ቤተ መቅደስ ለፈሪሳውያን አለቆች ወርውሮላቸው ሄደ ይላል። እኔ የአመፃ ብር ገንዘብ ነው አልፈልግም አለ። መሬት ገዙበት ይላል። እዚህ ጋር ደግሞ የሐዋርያት ስራ ይሁዳ ራሱ ነው የገዛበት ይለናል። የትኛው ትክክለኛው ይሁዳ ማን ነው? ዳጊ አንዱን መለሰልን። ይሄኛ ትክክል ይመስለኛል አላ። ይሄ አንደኛው ከሁለት አንዱ ስህተት ነው። ወይ እሱ ገዝቶበታል ወይ እነሱ ናቸው የገዙበት። አረ እንደ ዳጊ።
እሱ ያው ብቻ ከባድ ነው። Okay፣ ኢየሱስ ክርስቶስ እንዴት ነው?
እንለፈው። እሺ፣ አንተ ከዚያ በኋላ ያለውን ምንድነው መጠየቅ ማወቅ የፈለግከው? በእስልምና ያለውን
ኢየሱስ ክርስቶስ፣ አዎ፣ ኢየሱስ ክርስቶስ እንትን ይሁዳ ከሸጣ በኋላ የት ሄዳ እንዴት ሆና? እሱን ብቻ መልስልኝ።
በጣም ጥሩ። እንግዲህ እንደ እስልምና ኢየሱስ ክርስቶስ ከእስልምና ያለውን ነው ማስረዳህ ወይንስ ምንድን ነው?
ከሁለቱም መልስ ችግር የለም።
እንደ እስልምና አምላክ አላህ አድኖታል። እንደ ክርስትና በደንብ ላስተዋለ ሰው ስለ ይሁዳ የተወራው ነገር መጋጨቱ በፍጹም ይሁዳ ምንም እዚህ ጉዳይ ላይ እንደሌለበት ነው። ያ ማለት ክርስቶስን በተመለከተ እሱን ያሰቀለው አካል ምናምን ምናምን እንደዚህ እሱ ነው የሚባለው ነገር ወይንም ኢየሱስ ክርስቶስ እንዳልተሰቀለ ያሳየናል። በክርስቶስ ስቅለት ዙሪያ ላይ የተነሱ የሚነሱ ነገራቶች ሁሉ ስህተት መሆናቸው እርስ በርሳቸው መጋጨታቸው ክርስቶስ እንዳልተሰቀለ ነው የሚያሳየው። እንደ ኢስላም እንግዲህ ካየን ኢየሱስ ክርስቶስን አላህ سبحانه وتعالى ቃል በቃል እንዳዳነው ይነግረናል። وما قتلوه وما صلبوه ይላል። አልገደሉትም አልሰቀሉትም ይላል። ያ ማን ነው ታዲያ ክርስቶስን አሳልፎ የሰጠ አካል አለ ወይ? አዎ፣ ኢስላም እንደዛ ይላል። አሳልፎ የሰጠ አካል እንዳለ ይናገራል። ማን ነው ከተባለ ይሁዳ እንደሆነ ይናገራል። كما قال الشيخ ابن عثيمين رحمه الله تعالى في تفسيره አሳልፎ የሰጠው አካል ያ አካል ላይ አደጋ ቢደርስበት የሚደንቅ አይደለም። ለሰዎች የቆፈርነው ጉድጓድ ውስጥ እኛ ራሳችን እዚያ ውስጥ መግባታችን ዋጋችንን ተሰጠን ነው የሚባለው። ገብቶሃል አይደል? ሼክ ኢብን ዑሰይሚን رحمه الله تعالى ተፍሲራቸው ላይ ሲናገሩ መሲሁን አሳልፎ ሊሰጥ የነበረ አንድ ከሃዲ ይሁዳ እንደነበረ ተናግረዋል። ይህ ከሃዲም በእርሱ ላይ የአደጋ እንደደረሰበትና መሲሁ እንደዳነ ይናገራሉ። ገብቷችኋል? አሁን ክርስቲያኖች እያመለኩ ያሉት ይሁዳን ነው፣ ይሁዳን ነው፣ የክርስቶስ ጠላት የሆነው አሳልፎ የሰጠው። ክርስቶስ ንጹህ ነው። ክርስቶስ ምንም ኃጢአት አላደረገም። እንዴት ነው እርሱን አምላክ እንዲገደል እንዲሰቀል የሚፈርድበት? ገብቷችኋል አይደል? ይሄ ስህተት ነው። ክርስቶስ ድኗል። መሲሁ ዒሳ ዓለይሂ ሰላም ድነዋል። አምላክ አላህ ስብሐነሁ ወተዓላ ድኗቸዋል። ጠላቶቹ አይሁዶች ገድለነዋል ብለው ጨፈሩ፣ ተሳለቁ። በቃ በእርሱ ላይ ድል እንደተጎናጸፉ አዩ። ጭራሽ የእርሱ ወዳጆች ነን ብለው ክርስቲያኖች አይሁዶችን አምነዋቸዋል። አዎ እውነት ነው፣ ገላቸውታል፣ ላልገደሉት አልሰቀሉት፣ ድኗል። አምላኩን ለምናል። እንደ መጽሐፍ ቅዱስ ነው። አባት ሆይ ፈቃድህ ከሆነ ከዚህ ሰዓት አድነኝ አለ። እያለቀሰ ነው የለመነው። ጸሎቱ የግዴታ መሰማት አለበት፣ ተሰምቶለታል። እንደተሰማለትም መጽሐፉ ይናገራል። ዕብራውያን ምዕራፍ 5 ቁጥር 7 ላይ ምን ይላል? ክርስቶስም ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ምልጃንና ልመናን አቀረበ፣ አምላኩንም ስለመፍራቱ ጸሎቱ ተሰማለት ይላል። ጸሎቱ ተሰምቶለታል። ከሞት ሊያድነው ወደሚችል ከዚያስ መጨረሻ ላይ ተሰምቶለታል። ከሞት ድኗል። እሺ ቀጥሉ። አቤል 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 ማን ለምን አርዳችሁት? አድሚኖች ተረጋጉ እንጂ ቀስ በሉ። ከታች ያለው ልጅ ዳጊ እየጠየቀ ነበር አይደለ? ሌላ ክርስቲያኖች እንድናስተናግዳቸው ነው የተውኩት። ሌላ ክርስቲያን አለ መጠየቅ የሚፈልግ የገባችሁ? አቤል አሎ፣
ሰላም ነው? ይሰማል?
ማን እንዴት ነህ? ደህና ነህ? ይሰማል?
ይሰማል?
አዎ ይሰማል።
ይሰማል?
አዎ ይሰማል።
ይሰማል? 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 አንድ ጥያቄ ነበረኝ።
እንዴ እንትሳር አንድ ቁጥር ጻፊ እስኪ አድሚ አንድ ቁጥር ጻፊ አንድ ጊዜ እንትሳር ጎበዝ አንድ ቁጥር ጻፊ እሰይ። እንትሳር admin አንድ ቁጥር ጻፊ። የት ነሽ ልጄ? አጽፍም እንዴ? ከ admin ነት ላነሳሽ ነው። በሁለተኛ ጊዜ ወረድሽ ብለሽ ያኛን ቅድም ይሄን ነው። እሺ አቤል comment ላይ ሌባ እያለ እየተሳደበ ነው። Guest ላይ ተቀምጧል። Mute አድርገው። የጌታ ሰው የዛሬው ቀን ያንተ ነው። በቃ አውራ ያው እንትሳር ጎበዝ ልጅ ጎበዝ ልጅ share አደረግሽ አንድ ሰው በስህተት يلا مع السلامة مع السلامة يلا እሺ hello፣ ጥያቄ አለሽ? Hello።
መርሃባ። በነገራችን ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ክርስቲያን ወገኖች የሚቀርሙ ከሆነ እነሱ ይቅደሙ ብዬ ነው ዝም ያልኩት። እኔ ለራሴ ጥያቄ ስላለኝ ነው የመጣሁት። የመጀመሪያው ላንተ ምልህ አላህ ይጠብቅህ፣ አላህ ይጨምርልህ፣ መልካም ስራህን አላህ ይውደድልህ፣ በርታ። በጣም አስፈላጊ ነው። ምክንያቱም እንዲሁ ወገኖቻችን አለማወቅ ስህተት አይደለም፣ ማወቁ መልካም ነው። ሁላችሁም በነገራችን ላይ በቃ የያዛችሁትን አንብቡት። እዛው ጥያቄው መልሱንም ስለምታገኙት እህትና ወንድሞቻችን እናከብራቸዋል። ሌላው ስለ ራሴ ጥያቄ እኔ መጠየቅ የፈለኩት ብዙ ጊዜ በውስጥ ያለን ጥያቄ ለመጠየቅ ነው የመጣሁት። ይሰማል?
ይሰማል። ቀጥይ።
አዎ። እና እሱም ጥያቄ ምንድነው? አሁን ለምሳሌ እኛ ሙስሊሞች የምንሰማው ማለት ነው፣ እኔ በተለይ ማለት ነው በውስጤ ጥያቄ ብዙ ጊዜ አለ። ምክንያቱም ስጠይቀው ስህተት ሊሆንም ይችላል፣ ስህተትም ላይሆን ይችላል እና ወይም ደግሞ እንደኔ ሊጠይቁ የፈለጉ እህቶችም ሊኖሩ ስለሚችሉ እንግዲህ ከተሳሳትኩ አላህ አውፉ ይበለኝ። ጥያቄ ምንድነው? ለምሳሌ አንድ ሰው ሞተል ግርግራ ውስጥ ከገባ ተውበቱ ይቋረጣል። ሁለተኛ ደግሞ ፀሐይ በመውጫዋ ስትወጣ የሰው ተውበታ ማለት ተውባታችንን አላህ አይቀበለንም፣ እሱን እሰማለሁኝና ለምሳሌ አላህ ላይ ቀድር ኢንሻአላህ ባዒድ ሸር ቡክራ ቢሆንስ እጣ ፈንታችን እንዴት ነው? በተለይ እኛ ሙስሊሞች በምን ዝግጁ ላይ ነው ያለነው? እና ያ ነገር ለምሳሌ ፀሐይ በመውጫዋ ነገ ቢሆን ከዛ ውጭ ያለውስ ዱዓችን እንዴት ነው ተቀባይነት፣ እንዴት ነው ዱዓ የምናደርገው? እሱን ለማለት ነው። እንግዲህ ከተሳሳትኩ አላህ አውፍ በለኝ፣ እናንተም አውፍ በለኝ። ከቻልክ ግን መልስልኝ። መላመት ከሆነ ግን እለፈኛ ነኝ። ይሄን ለማለት ነው። በተረፈ ግን አላህ ይጠብቅህ፣ በርታ። በእውነት በጣም ነው ደስ የሚለው። በጣም ነው አይደለም ክርስቲያን ወገኖች ከእስልምና ውጭ ያሉ እህትና ወንድሞቻችን ቀርቶ እኛ ሙስሊሞች በጣም እየተማርን ነው፣ ሙስሊሞቹ ራሱ ማለት ነው። እና በርታ፣ አላህ ይጠብቅህ ነው የምለው። ጥያቄ ጥሩ ካላደለ የማይጠቅም ከሆነ እለፈው ማለት ነው። ግን ብታብራራልኝ ግን ደስ ይለኛል ማለት ነው።
በቃ አልጨረስሽም?
አይ comment ኣቸውን አይቼ ነው፣ አይናቸውን ያጉረዘርዛሉ። መጠየቅ እኮ ምንም አይደለም ወገኖች። ለምን ነው እንትን የምትሉ?
አንጨረስሽ?
ቆይ ተውበታችንን አላህ ካልተቀበለና ለሰምሃ አላህ ላይ ቀድር ነገ ፀሐይ በመውጫዋ ብትወጣስ ዱዓችን እንዴት ነው? እንዴት ነው? በቃ አለ አይደለ? ወይም ደግሞ እኔ የራሴ ጥያቄ ስለሆነብኝ ነው፣ ማወቅ ስለምፈልግ ነው ማለት ነው። እሱስ ነገስ ለምሳሌ በፀሐይ በመውጫዋ ፀሐይ በመግቢያዋ ብትወጣስ ተውበታችንን አላህ ካልተቀበለን ኡማውስ እንዴት ነው የሚሆነው? እሱስ ደግሞ ቢሆን እኛ ለሙስሊሞች በተለይ ምን ላይ ነው ያለነው? ተውበት ላይ ነው ወይ ያለነው? ይህንን ቀን ደግሞ ተዘጋጅተንበታል ወይ ሁላችንም ማለት ነውና እሱን ነው። አመሰግናለሁኝ። ይቅርታ ግን።
አሁን አዳምጪ። አንደኛ አሁን የጠየቅሽው ጥያቄ ፀሐይ ከምትጠልቅበት ቦታ መውጣት የሚለው ነገ ዛሬ የሚባል ነገር አይደለም። መቼ እንደሚሆን ይታወቃል። የዓለም ፍጻሜ ጊዜ ይሻል አይደለ? ያም የመጀመሪያው አይደለም። ከዚያ በፊት ቀድሞ የሚመጡት ታላላቅ የትንሣኤ ምልክቶች አሉ። የዛኔ መጀመሪያ መህዲ ይነሳል፣ ፍትሐዊ መሪ ነው። ከዚያ መቀጠል ሐሰተኛው መሲህ ደጃል ይነሳል። ከዚያ በመቀጠል እውነተኛው መሲህ ዒሳ ዓለይሂ ሰላም ከሰማይ ይወርዳሉ። ከዚያ በመቀጠል የእጁጅና ማእጁጅ ይወርዳሉ። እነዚህ ቅደም ተከተላቸው የታወቀ ነው። መቀጠል አካባቢ የሚከሰት ነገር ነው። በዛ ጊዜ ፀሐይ ከመጥለቂያዋ ቦታ በምትወጣ ነቢያችን ትንሣኤ አትቆምም፣ ዓለም አትፈጸምም፣ ፀሐይ ከመጥለቂያ ቦታዋ እስክትወጣ ድረስ አሉ።
ገብታችኋል? የዛኔ ከመሲሁ መምጣት ምናምን በኋላ የሚከሰት እንጂ አሁን ላይ የሚከሰት ነገር እንደሚሞት አታውቅምና፣ መቼ እንደምትሞት አታውቅምና ወደ አላህ ንስሐ ማድረግ አለበት በየጊዜው። አላህ በቁርአን ላይ ሲያዝ ወቱቡ ኢለላሂ ጀሚዓን ይላል። ሁላቸውም ወደ እኔ ወደ አላህ ንስሐ አድርጉ እያለ ይናገራል። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሐ ይላል። እናንተ ያመናችሁ ሰዎች ሆይ ወደ እኔ ጥርት ያለ ንስሐን አድርጉ እያለ ያዛል። ያ ነው። እሺ ጥያቄ ያለ ይቀጥል። እሺ ሶኒያ ሰላም። ሶኒያ ወርዳለች። ወርዳለች። እሺ እሺ
አንድ ጥያቄ ነበረኝ።
እሺ
ምን መሰለህ ጥያቄው፣ በቀል በእስልምና እንዴት ይቻላል? እንዴት ይታያል? ማለት አንድን ሰው መበቀል የሆነ መጥፎ ነገር አድርጎብህ ከዛ አንተም የሆነ አጋጣሚ ስታገኘው ብትበቀለው እንዴት ይታያል ይሄ ነገር?
በቀል ቢተው መልካም የሆነ ነገር ነው። ነገር ግን የተበደለ ሰው ካለ ያንን በደሉ የመመለስ ሐቅ አለው። ነገር ግን ቢተው ደግሞ በጣም ትልቅ ነገር የሚያስገኝ የሆነ ነገር ነው። አላህ በቁርአን ላይ ምን ይላል? ወልካዚሚነ አልገይዘ አይሰማህም?
እንዴት ይታያል?
ሄሎ ይሰማል? ማን ኔትወርክ የሚዘገይ ከሆነ ድካም ነው የሚሆነው። ይሰማል? ማን በቃ ሌሎች አስጠይቁ። ሀብታም ጥያቄ አለ? ትመልስልኛለህ። ያለ መንፈስ ቅዱስና ያለ አብ ኢየሱስ ክርስቶስ ብቻውን አንዱ አምላክ የተባለው መጽሐፍ ቅዱስ ላይ እሱ ብቻ ነው ማለት እንችላለን ወይስ አንችልም? አሎ ረከ
አይሰማም የምትለኝ ግን
ያለ መንፈስ ቅዱስና ያለ አብ ኢየሱስ ክርስቶስ ብቻውን አንዱ አምላክ የተባለው መጽሐፍ ቅዱስ ላይ እሱ ነው ማለት እችላለሁ አልችልም? ኔትወርክ ሙሉ ነው ይሰማል። ቀይ እንኳን አንዲት አላበራ። ሁለት አይነት መልስ መለሳለህ። እንደዚሁ ቁጭ ብሎ ስለምን ጉዳይ? ስለ መለኮታዊ ጉዳይ፣ ስለ አምላክ ጉዳይ። ያ ጀማ አስባችሁታል? በአምላክ ጉዳይ
አንተ እኮ ነበር መልቀቅ በእናትህ።
እሺ፣ አሁን ይሰማል። ቀጥል።
ምን ነበር ያልከኝ? እስኪ ድገምልኝ።
ያለ አብ ያለ መንፈስ ቅዱስ ኢየሱስ ክርስቶስ አንዱና ብቸኛው አምላክ ነው፣ እርሱ ብቻ ነው የተባለው ማለት እንችላለን በመጽሐፍ ቅዱስ? ወረደ፣ ወላሂ በራሱ ጊዜ ወረደ። ምክንያቱም ከሁለቱም አንዱ መልስ ከመለሰ ክርስትና ውሃ ይበላዋል። አይ ያለ አብ ያለ መንፈስ ቅዱስ ብቻውን አምላክ አንድ አምላክ የተባለው እርሱ ነው ከተባለ خلاص፣ ስለዚህ ብቻቸውን አምላክ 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 ሊሆኑ ነው። አይ አንዱ ብቻውን ተነጥሎ አምላክ ሊባል አይቻልም ካለ ተደጋግፎ የሚቆም አምላክ የለም እዚህ ዓለም ላይ ተደጋግፎ የሚቆም አይደለም። ማንኛውም አስቡ በቆም ብላችሁ ቅዱሳኖች በጌታ ሰው ጌታ ዘመናቸውን ይባርከው። አሁን በተክቢራ እንባርካቸው እስኪ። ዛሬ ተክቢራ አላልንም፣ አያመ ተሽሪቅ እስኪያልቁ ድረስ ተክቢራ እንላለን በአላህ ፍቃድ። ትንሽ ደቂቃዎች። ደደብ አለች መጽሐፍ ቅዱስ ክርስቲያን ነች ትሰደባለች። ጥሩ አይደለም መሰደብ። እሺ አሁን ከተሰማ እሺ ይሰማል። አሁን ይሰማል?
አዎ ይሰማል። በእናትህ ኔትወርክ እየያዘኝ እኮ ነው። በእናትህ
እሺ መልሰሃል ጥያቄው ያው ረባ ፈጣሪ።
እስኪ ተናገር። አሁን ይሰማል መሰለኝ።
እሺ ያለ አብ ያለ
አሁን ይሰማኛል።
ያለ አብ ያለ መንፈስ ቅዱስ ብቻውን ተነጥሎ ኢየሱስ ክርስቶስ አንዱ አምላክ ብቸኛው አምላክ እርሱ ነው ማለት እንችላለን ወይስ አንችልም? ምን ይሻላል?
እሱ ወደ ተክቢራው ብትሄድ ይሻላል። ልጁ አውቆ ነው መሰለኝ።
አውቆ ነው፣ ኔትወርኩ ይሰራል። ያው አንዲት ቀይ አይበራበት። الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده وصدق وعده ونصر عبده وأعز جنده وهزم الأحزاب وحده لا إله إلا الله الله أكبر الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده وصدق وعده ونصر عبده وأعز جنده وهزم الأحزاب وحده لا إله إلا الله الله أكبر الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا وصلى